የኢትዮጵያ የሃይማኖት ተቋማት ጉባኤ መንግስትና ሕዝብ ያቀረቡትን የሰላም ጥሪ በመቀበል የኦሮሞ ነጻነት ሰራዊት አባላት ከኦሮሚያ ብሔራዊ ክልላዊ መንግስት ጋር የሰላም ስምምነት በመፈራረም ወደ ተሃድሶ ማዕከላት መግባት መጀመራቸውን በታላቅ ደስታና በአድናቆት መቀበሉን አስታውቋል።
የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት የሰላም ስምምነት መፈራረማቸው ይታወሳል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ስምምነቱን ለማጽናትና በተለያዩ የሀገሪቱ አካባቢዎች የትጥቅ ትግል እያደረጉ ያሉ አካላት የሰላም ጥሪውን እንዲቀበሉ የሚጠበቅበትን ኃላፊነት እየተወጣ መሆኑም ተገልጿል።
የሰላም ስምምነቱን ተከትሎ የኢትዮጵያ የሃይማኖት ተቋማት ጉባኤ ለመገናኛ ብዙኃን መግለጫ ሰጥቷል።
መግለጫውን የሰጡት የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር መካከል የተደረሰው የሰላም ስምምነት ዘላቂ ሰላም ለማምጣት ጥሩ መሰረት መሆኑን አንስተው ነፍጥ ላነገቡ አካላትም ጥሪያቸውን አቅርበዋል።
በተለይ ባሳለፍነው ሳምንት የኢትዮጵያ መንግስትም የክልል በተለይ የኦሮሚያ ክልላዊ መንግስት ባቀረበው የሰላም ጥሪ መሰረት ነፍጣቸውን ወይንም ጦራቸውን አስቀምጠው በሰላማዊ መንገድ ለመታገል ህዝቡን በመቀላቀል ላሳዩት ቁርጠኝነት በጣም እጅግ የኢትዮጵያ ሃይማኖት ተቋማት ጉባኤ የተደሰተ መሆኑንና ማህበረሰባችን በአንድም በሌላም የዚህ የእምነት ተቋማት ተወካይ ወይንም ተከታይ ነው፣ ወይ ሙስሊም ነው ወይ ክርስቲያን ነው። ስለዚህ በአንድም በሌላም የኛ ልጆች ናቸው። ስለዚህ ወደዚህ አማራጭ እንዲመጡ አሁንም በድጋሚ የኦሮሚያ አካባቢ ላይ ውስን የነፍጥ ትግል ሲያደርጉ የነበሩት አካላት ሰላማዊ አማራጭ ይዘው በመምጣታቸው ምስጋና እንዳቀረብነው ሆኖ አሁንም የቀሩት በተለያየ አካባቢ ያሉት የቀሩት አካላት ይህንን መንገድ እንዲከተሉ በድጋሚ ጥሪ እናቀርባለን ማለት ነው።
ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ በመግለጫቸው አያይዘው የኢትዮጵያ የሃይማኖት ተቋማት ጉባኤ አገር አቀፍ የሰላም ኮንፈረንስም እንደሚያካሄድ አስታውሰዋል።
በዚህም ጉባኤው ሃይማኖት ለሰላም አንድነትና ለመከባበር በሚል መሪ ሀሳብ አገር አቀፍ የሰላም ኮንፈረንስ እንደሚካሄድ ተናግረዋል።
ኮንፈረንሱ በሁሉም ክልል ዋና ዋና ከተሞች የሚገኙ ስታዲየሞች ላይም ይካሄዳል ነው ያሉት።
ይህንንም ተከትሎ የመጀመሪያው የሰላም ኮንፈረንስ በድሬዳዋ ከተማ ዓለም አቀፍ ስቴዲየም ታህሳስ 11 እና 12 ቀን 2017 ዓ.ም እንደሚካሄድም አመላክተዋል።
በአይነቱ በታሪክም የመጀመሪያ የሆነ ሀገር አቀፍ ንቅናቄ የመጀመሪያውን በድሬዳዋ ታህሳስ 11 እና 12፣ ታህሳስ 11 በሲምፖዚየም በ panel discussion ጥናታዊ ጽሁፎች፣ ውይይቶች የሚካሄዱበት አርብ፣ የፊታችን አርብ በድሬዳዋ ከተማ ይካሄዳል ማለት ነው ከነገ በስቲያ እና አጎራባች ክልሎች የሚሳተፉበት ዓለም አቀፍ የሰላም ሃይማኖቶች ለሰላም ንቅናቄ፣ ሃይማኖቶች ለአብሮነት፣ ሃይማኖቶች ለመከባበር በሚሉ የጋራ እሴቶቻችን ዙሪያ ላይ የምንደምቅበት ትልቅ ዓለም አቀፍ መድረክ በድሬዳዋ ስቴዲየም ተዘጋጅቷል እና ለመጀመሪያ ጊዜ በዚህ ዙሪያ ላይ ሃይማኖቶችን በአብሮነት፣ በሰላም፣ በትብብር እያስተባበሩ ለሚመሩም ለሚሰሩም አካላት እውቅና የሚሰጥበት መድረክ ነው።